እግዚአብሔር ይመስገን። ጌታን እናመሰግናለን። ማንን እልካለሁ ማንስ ይሄድልናል በሚል ሀሳብ የእግዚአብሔርን ቃል መከፋፈል እንደጀመርን ይታወሳል። ይሄ አራተኛ ሳምንታችን ነው። አራተኛ ሳምንት ነው። ጥያቄውን እግዚአብሔር አሁንም እየጠየቀ ነው ማለት ነው። መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። እስካሁን የእግዚአብሔር vacancy አልሞላም፣ የስራ ቦታው አልሞላም። ሰው ሁሉ ለዚህ ለእግዚአብሔር ሀሳብ ራሱን ቢሰጥ ሕይወቱን ቢሰጥ አይሞላም እና ብዙዎች በዓለም ስላሉ በእግዚአብሔር ቤት ካሉ ሰዎች ቁጥር ይልቅ በዓለም ያሉ ሰዎች ይበዛሉ። እነሱን ሁሉ ወደዚህ ወደ እግዚአብሔር መንግስት ማምጣት ምላሽ መስጠት አስፈላጊ ስለሆነ ጥሪው የቀጠለ ጥሪ ነው። እኛም አልፈን ደግሞ ሌሎች ትውልድም ቢነሳ ይሄ ጥሪ ይቀጥላል። እስከ ዛሬ ድረስ እግዚአብሔር ሰው እንደፈለገ ነው። ለመንግስቱ ስራ ለሀሳቡ የሚላክለት የሚሄድለት በበጎ ፈቃዱ ራሱን ለእግዚአብሔር የሚሰጥ ራሱን ለእግዚአብሔር የሚቀድስ የሚለይ ሰው እግዚአብሔር አሁንም እየፈለገ ነው። ክብር ለእርሱ ይሁን እና ለዚህ ጥሪ ምላሽ የሰጡ ሰዎች እግዚአብሔር የረዳቸው ሰዎች አሉ። ደግሞ ገና እግዚአብሔር የሚፈልጋቸው ሰዎችም አሉ እና በዚህም ጉባኤ መካከል እግዚአብሔር ለስራው የሚፈልጋቸው ሰዎች ስላሉ ነው ማስታወቂያው እየተነገረ ያለው፣ ሀሳቡ ወደኛ እየመጣ ያለው። ማናችን ለመቼ ጊዜ እያዘጋጀን እንደሆነ ባላውቅም ግን እግዚአብሔር በዓላማ ነው በዚህ ጉባኤ ውስጥ መካከል በዚህ ከተማ መካከል እግዚአብሔር የሚሰራው። እግዚአብሔር ለመንግስቱ ሀሳብ ለፈቃዱ ሲለየኝ እኔ እንደዚህ ሆናለሁ ሙሉ ጊዜ ለእግዚአብሔር ስራ እሰጣለሁ የሚል አንዱ ቀን አስቤ አላቅም። እንደው በቃሉ ፍቅር ውስጥ ነድፎኝ በመንፈሱ በቃሉ እግዚአብሔር ሲሰራ ይሄን ነገር እንደሚያመጣ ይሄን ጊዜ እንደሚያስከትል አላውቅም ነበርና ግን ጌታ ረድቶኝ ምላሽ እንድሰጥ አገዘኝ። ለካ ለዚህ ነበር ሲያዘጋጅ የነበረው እና የገባኝ ቆይቶ ነው። ክብር ለእርሱ ይሁን እና ማልጸጸትበት ጥሪ ቢኖር የእግዚአብሔር ጥሪ ነው። ማልጸጸትበት፣ ቅር የማልሰኝበት፣ ወደኋላ ይሄን ባላደረግ ብዬ ማለልበትን መንገድ ነው የተከተልኩትና እግዚአብሔርን ስለዚህ አመሰግናለሁ። ብዙ የሚያሳዝኑ የሚያስከፉ ነገሮች ቢኖሩም የጥሪው ጸባይ ስለሆነ የስራው ጸባይ ስለሆነ በዛ ውስጥ ማለፍ ግድ ነው። በዛ ውስጥ ማለፍ ግድ ነው። ብዙ የእግዚአብሔር ሰዎች ለእግዚአብሔር ጥሪ ምላሽ ሰጥተው የሄዱ ሰዎች ሁሉ የሚያገኙት feedback አስደስቷቸው አያውቅም። ግን ያዝናሉ፣ tempted ይሆናሉ። ከዚህም ስራ ለመሸሽ ፍላጎቶች ብዙ ጊዜ ሲፈጠሩ ይታያሉ። ግን ወዴትም መሄድ አይችሉም። ብዙ የእግዚአብሔር ሰዎች ተፈትነዋል። ለዚህ ለጥሪው ምላሽ ሰጥተው የመጡ ሰዎች ነቢዩ ኤርሚያስ አንዱ በዚህ ጉዳይ የተቸገረ ሰው ነው እና መታሰር፣ መሰደድ፣ መነቀፍ፣ ብዙ ስቃይ ውስጥ ማለፍ ነበረበት እና ከዚህ የተነሳ ሕይወቱ በጣም በ high risk ውስጥ ነበር። በጣም ነገ ምን እንደሚሆን በየትኛው ጊዜ በየትኛው ሁኔታ ሕይወቱ ከሱ ከእጁ እንደምታመልጥ እርግጠኛ ስላልነበረ ነፍሱ ትጨነቅ ነበር እና ምን አለ? በቃ ለራስህ ታላቅ ነገርን ትፈልጋለህ አለው። ለራስህ ታላቅ ነገርን ትፈልጋለህ? ባሮክ የሚባል ሰው ነው መልእክቱን ለኤርሚያስ የሚያመጣለት። ትንቢተ ኤርሚያስ ውስጥ ነው የምናነበው። ባሮክ ማለት ከኤርሚያስ ጋር አብሮ ሰራተኛ ነው። መልእክት የሚመጣለት ኤርሚያስ ነው። መልእክቱን በወረቀት ወይም በክርታስ ላይ የሚጽፈው ባሮክ ነው እና ለጸሐፊው መልእክት መጣለት፣ በጸሐፊው በኩል ማለት ነው። ወደ ኤርሚያስ መጣ። ለራስህ ታላቅ ነገርን ትፈልጋለህን አለው። እየፈለገ ነው ማለት ነው ሰውዬ። የሚፈልገው ታላቅ ነገር ምንድን ነው? ይሄ ታላቅ ነገር ይህ ታላቅ ነገር ከዚህ ሰልፍ ከሞላበት ሕይወት ተገላግሎ ማንኛውም ሰው የሚኖረው ኑሮ መኖር፣ እሱ ነው ታላቅ ነገር ለእርሱ። ይሄኛው ታናሽ ሆኖበታል። ከሰልፉ የተነሳ፣ ከመከራው የተነሳ፣ ከጉዳቱ የተነሳ ጉዳቶቹን የሚደርስበትን ነገር በየቀኑ መሰደድ ነው። Misunderstood የሆነ ህይወት መኖር ነው። ሰው አይረዳውም። እንዳውም በሕዝቤ መካከል ፈታኝ አድርጌ ያለው ነው ያለው። እና ፈታኝ ሆኖ መኖር በጣም ከባድ ነው። በጣም ከባድ ነው። Traitor ተደርጎ ነው የሚቆጠረው። ሀገሩን እንደከዳ ሰው፣ እንደበደለ ሰው ተደርጎ ነበር የሚቆጠረው። ቀጥተኛ መልእክት የእግዚአብሔርን ሀሳብ እንደወረደ ስለሚያስተላልፍ። It's painful። ወዳጅ ማጣት፣ ቀባሪ ማጣት፣ እድርተኛ ማጣት አይከብድም? ሰው የሚያሸሽ አገልግሎት ነው። በጣም ከባድ ነው። ዓላማ ወዳጆችን ለመሰብሰብ ሳይሆን ለእግዚአብሔር ሰዎችን ለማምጣት፣ ለመፍጠር ነው አይደል እንዴ? ሰውን ደስ ባሰኝ ኖሮ የክርስቶስ ባሪያ ባልሆንኩ ነበረ ነው አይደል ያለው? ሰውን ደስ ማሰኘት አይደለም። እዚህ መድረክ ላይ መቆም እናንተን ለማስደሰት ከሆነ ትልቅ ስህተት ነው። ነገር ግን እግዚአብሔርን ሀሳብ ለማገልገል ነው። ሰው የእግዚአብሔርን ሀሳብ በሚያገለግልበት ሰዓት ደስ የማይሰኙ ሰዎች ቢፈጠሩ ችግሩ ለእግዚአብሔር ቃል፣ ለእግዚአብሔር ነገር ያላቸው ምላሽ ያመጣው ጉዳይ እንጂ በራሱ እግዚአብሔር ሰው የሚያሳዝን መልእክት ኖሮት አይደለም። እሱ ለደስታችን ነው የሞተው። ደስታችን ፍጹም እንዲሆን ነው የሞተልን። እና ተመለሱ ቢለን ለደስታችን ነው። ተስተካከሉ፣ መንገዳችሁን አቅኑ ቢለን ለደስታችን ነው። እግዚአብሔር ለደስታችን የሚደክም፣ በነፍሱ ድካም ያገኛቸው ሰዎች ለዚህ ደስታ ነው የጠራቸው፣ ሊያሳዝናቸው አይደለም። ግን ሰው ተው መባል ስለማይፈልግ፣ ስፍራውን መልቀቅ ስለማይፈልግ፣ ስጋዊ ነገሩን መልቀቅ ስለማይፈልግ በዛ ላይደሰት ይችላል። እና በዋናነት የጳውሎስ አገልግሎት ሰውን ለማስከፋትም አይደለም። የማስከፋት አገልግሎት፣ የማስከፋት ጥሪ በፍጹም የለም። እግዚአብሔርን ሀሳብ ስናገለግል ግን በእግዚአብሔር ሀሳብ የሚደሰቱ ሰዎች ሊኖሩ ይችላሉ። በእግዚአብሔር ሀሳብ የማይደሰቱ ሰዎች ሊኖሩ ይችላሉ። እሱን ማዕከል አድርጌ አላገለግልም ለማለት ነው ጳውሎስ የተናገረው። እሱን ማዕከል አድርጌ የሰዎችን ደስታ፣ ሰው ምን ይፈልጋል፣ ሰው ምን ይወዳል፣ publican የሆነው ነገር እየፈለግኩ አላገለግልም እያለን ነው ያለው። ግን የእግዚአብሔርን ሀሳብ፣ የልቡን ሀሳብ በማቅረብ ሂደት ውስጥ በዛ ያን ማዕከል አድርጌ እንቀሳቀሳለሁ እያለ እና ስራው በጣም ከባድ ነው እያልኳችሁ ነው። አገልግሎቱ፣ ጥሪው፣ ለጥሪው ምላሽ መስጠት የሚያስከትላቸው ችግሮች አሉት። ኑሮን መጣል ይጠይቃል። ሌላው በሚሮጥበት አቅጣጫ ባለመሮጥ ኋላ የቀረን የተጣልን ይመስላል። የዓለም ሁሉ ጥራጊ፣ የመላእክትም የሰውን መጫወቻ ሆነናል አይደል ያሉት? It's painful, it's not easy. Regardless of all these challenges ግን ደስ ይለናል። ደስ ያለው ሀዘንተኞች ነን። እግዚአብሔር ይባረክ። እና ሀሳቡን ማገልገል የሚያመጣው ደስታ አለና እና tempted ሆነ ኤርሚያስ። ይህ በቃ እንዲህ ምን አለፈ መታሰር፣ መሰቃየት፣ misunderstood መሆን፣ ተቀባይነት ማጣት፣ ምን ላድርግ? በቃ ልቡ ያማል። ለዚህ ለእግዚአብሔር ጥሪ ምላሽ የሚሰጥም ሰው የለም። ለዚህ ለእግዚአብሔር ሀሳብ ምላሽ የሚሰጥም ሰው የለም። ስለዚህ tempted ሆነ፣ ተፈተነና በዛ ሁኔታ ውስጥ ይሄን እያብሰለሰለ ባለበት ጊዜ እግዚአብሔር በባሮክ በኩል መልእክት አመጣ። ለራስህ ታላቅ ነገርን ትፈልጋለህን አለው። አትፈልገው፣ አትፈልገው አለ። አትፈልገው። እንዳውም የተከልኩትን አፈርሳለሁ። ይሄ የቆመው ነገር፣ የጓጓህለት ነገር ቢኖረኝ ብለህ ልብህ የተፈተነበትን ነገር አፈርሰዋለሁ አለው። ይለይልህ፣ አፈርሰዋለሁ። ይሄ እሱ አይደል የፈተነህ? ይሄ ፎቁ፣ ይሄ ቤቱ፣ ይሄ ንብረቱ፣ ይሄ ኑሮ፣ እሱንም አፈርሰዋለሁ። የተከልኩትን እነቅላለሁ አለው። አትጓጓለት አለው። ግን አንድ ነገር ልንገርህ አለው። አንተን እንዳይከፋ ሀሳቤን አልቀይርም። አንተን እንዳይከፋ ስደቱ እንዲቀር አላደርግም። አንተን እንዳይከፋ መከራው እንዳይኖር አላደርግም አለው። ግን አንድ ነገር አደርጋለሁ አለው። ነፍስህን እንደ ምርኮ አድርጌ እሰጥሃለሁ። ሃሌሉያ። ማለት መከራ እንዳይደርስብህ፣ ችግር እንዳይደርስብህ አላደርግም። የስራው ጸባይ ነው። እንዳውም የጤነኛማ አገልግሎት ምልክቱ ነው።
ግን አንድ ነገር አደርግልሃለሁ፣ መከራው እንዳይደርስብህ ሳይሆን የማደርገው የሚመጣው መከራ ያንተን ነፍስ ከእጅህ አይወስዳትም አሉ። ሃሌሉያ! ነፍስህን እንደ ምርኮ አድርጌ እሰጥሃለሁ። ነፍስህን ከእጅህ ማንም አይወስዳትም። ብዙ መከራ ውስጥ ትገባለህ፣ መከራው ግን አይወስድህም። መከራው የፈለገውን ነገር አያደርግብህም። በመከራ ውስጥ ታልፋለህ፣ በእሳት ውስጥ ታልፋለህ እንጂ በእሳት ውስጥ አትኖራትም። አሜን። በባህር ውስጥ ታልፋለህ፣ ባህር መኖሪያ አይሆንም። በችግር ውስጥ ታልፋለህ፣ ችግር መኖሪያ አይሆንም። አሳልፈሃለሁ። ችግሩ የፈለገውን ነገር በአንተ ሕይወት ላይ አያደርግም። ነፍስህን እንደ ምርኮ አድርጌ እሰጥሃለሁ። ይሄን ዋስትና እሰጥሃለሁ። የ security ችግር ነው ችግርህ። አንድ ቀን የሆነ እስር ቤት ውስጥ አናቴን ብሎኝ ይገላግሉኛል ብለህ እየሰጋህ ነው። አንድ ቀን የፈላበት ሰው የሆነ ነገር ያደርገኛል ብለህ እየሰጋህ ነው። Don't worry፣ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ። ማንም ነፍስህን ከእጅህ አይወስዳትም። በቃ insured ነህ። ተረጋጋ። ማንም ሰው ስላሰረ ታሪክ አያበቃም። ነፍስህን እንደ ምርኮ አድርጌ እሰጣለሁ። በዚህ ምድር ላይ ያለን ዋስትና እሱ ነው። ለዚህ ጥሪ ምላሽ ስንሰጥ ያለን ዋስትና እሱ ብቻ ነው። ነፍሳችንን ማንም ከእጃችን አይወስዳትም። We are safe and secured። በእግዚአብሔር መንግስት፣ በእግዚአብሔር ጥበቃ፣ በእግዚአብሔር protection ውስጥ እንኖራለን። ከዚህ በላይ ዋስትና አለ? በቃ ተረጋጋ። ነፍስህን እንደ ምርኮ አድርጌ እሰጥሃለሁ። ወንድሞችና እህቶች፣ በተለያየ ሁኔታ ውስጥ ልናልፍ እንችላለን፣ ግን እግዚአብሔር ነፍሳችንን እንደ ምርኮ አድርጎ ይሰጠናል። ሃሌሉያ። አይወስደንም፣ አይወስደንም። የመጣው ነገር ሁሉ፣ የፈለገው ነገር ሁሉ አያጠፋንም። ታሪካችንን አያጠፋውም። ህልውናችንን አያጠፋውም። ክብር ለእርሱ ይሁን። ይህን በማወቅ ለጥሪው ምላሽ መስጠት መልካም ነው ለማለት ነው እንጂ ስራው ቀላል ነው እያልን አይደለም። ጥሪውን ስንጠራ ስናቀርብ ይከብዳል። ግን እግዚአብሔር ጥበቃ፣ እግዚአብሔር ዋስትና፣ እግዚአብሔር covenant ከኛ ጋር አለ ማለት ነው። እግዚአብሔር ይመስገን። ስለዚህ ለዚህ ጥሪ ምላሽ እንዲሰጥ እግዚአብሔር ይፈልጋል። ለዚህ ጥሪ ምላሽ ሰዎች ለምን እንደማይሰጡ እየተነጋገርን ነበር። ካለፈው ጊዜ ጀምሮ ስንነጋገር ለምንድን ነው ለዚህ ታዲያ ጥሪ ምላሽ የማይሰጠው ብለን ስንነጋገር፣ አንደኛ የእግዚአብሔር ጥሪ ምላሽ የማይሰጡበት ምክንያት የእግዚአብሔር ጥሪ የሰውን effort፣ የሰውን ትግል፣ የሰውን ጥረት፣ የሰውን potential አቅም የሚጠይቅ መስሏቸው ነው። ስለዚህ መጀመሪያ ለጥሪው ምላሽ መስጠት የሚችለው ሰው ማን ነው? አለመቻሉ የገባው ሰው ብቻ ነው። ስለዚህ ለጥሪው ምላሽ ስንሰጥ እንችላለን ስራውን ለመስራት ብለን ሳይሆን እርሱ በእኛ ውስጥ ሆኖ ስራውን ይሰራል ብለን ነው። የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉ። ምን እናድርግ? ስራውን ለመስራት ፈቃደኛ መሆናቸውን ያሳያል ይሄ ንግግር። እሺ እንዳልከን ለሚጠፋ መብል መስራታችን እናቆማለን፣ ለሚጠፋ መብል አትስሩ አላቸው። ምክንያቱም እንጀራ ስለበላችሁና ስለጠጣችሁ ስለተጠቀማችሁ ነው የተከተላችሁኝ አላቸው። ለሚጠፋ መብል ባካችሁ አትስሩ። ይሄ እንጀራው የሚጠፋ ነገር ነው፣ የሚበላው ነገር የሚጠፋ ነው። እኔ የምፈልጋችሁ ለቋሚና ዘላለማዊ ለሆነ ነገር ነው። ለሱ ለእግዚአብሔር ስራ እግዚአብሔርን ስራ ስሩ አላቸው። እሺ አሉ። በቃ ተነኩ፣ challenged ሆኑ። We are willing ፈቃድህን ለማድረግ፣ ሀሳብህን ለማገልገል፣ ስራህን ልንሰራ ፈቃደኞች ነን፣ ግን የቸገረን ነገር አለ። ምንድን ነው? ምን እናድርግ? ምን የሚለው ነገር ዝርዝር ሁኔታ የለውም። ግልጽ የሆነ ነገር የለም። Job description ኑ የለም። እስቲ ይሄን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ የሚባል detailed የሆነ information ስጠን፣ ቀጥለን ይሄን አድርግ፣ በቃ ምን እንደምናደርግ ንገረን ነው ያሉት። ምን እንደማድረግ እንዳለባቸው ለሰው ልጆች ከተሰጠ ግን በጣም ረጅም ዓመታት አልፎታል። Detailed የሆኑ information ተሰጥቷቸዋል። አስርቱ ትእዛዛት ምን ማድረግ እንዳለባቸው የሚያመለክቱ ናቸው። ያን ማድረግ አለመቻላቸውን እስካሁን አላረጋገጡም። ቀድሞውኑም አስሩን ትእዛዛት ለሰው የሰጠው ሰው እንደሚጠብቀው ተስፋ አድርጎ ሳይሆን ሰው መጠበቅ እንደማይችል እንዲገባው ፈልጎ ነው። አሜን ነው።
ይህ በጣም ኃይለኛ revelation ነው። በጣም ኃይለኛ ይገላግላል። የሰው ትልቁ ችግሩ ምንድን ነው? የእግዚአብሔርን ስራ ለመስራት አለመቻሉን አለማወቁ ነው። በራሱ ብቻውን መስራት እንደማይችል እግዚአብሔር የሚሰሩለትን ሰዎች ፈልጎ አይደለም ማንን እልካለሁ ማንስ ይሄድልናል እያለ የሚጠይቅ ያለው እያልኳችሁ ነው። የሚሰሩለትን ሰዎች ፈልጎ ሳይሆን አብሮት የሚሰሩትን ሰዎች ፈልጎ ነው። ምክንያቱም ስራው የአብሮ ስራ ነው። እየሰማችሁ ነው። የሚሰሩለትን ሰዎች ሊቀጥር አይደለም የሚፈልገው፣ የሚቀጠሩ ሳይሆን አብሮት የሚሰሩትን ሰዎች፣ የ family business የሚያደርጉትን ሰዎች፣ ስራው የነሱ እንጂ ለሱ የምንሰራው ስራ አይደለም። የጋራ ቢዝነስ ነው። የአብሮ ስራ ነው። የ family business ነው። በ family business ላይ ለቤተሰብ አይደለም የምንሰራው፣ ለራሳችንም ጭምር ነው የምንሰራው። ክብር ለእርሱ ይሁን። ምን ያህል እንደገባችሁ አላውቅም። የሚሰሩለትን ሰዎች አይደለም የሚፈልገው እግዚአብሔር፣ አብረውት የሚሰሩትን ነው። እነሆኝ ብለን ምላሽ ስንሰጥ ምንድን ነው? ስራውን እንሰራዋለን፣ በቃ ለእኛ ተውልን ማለታችን አይደለም። አንተ ከኛ ጋር ከሆንክ ግን መስራት እንችላለን ማለታችን ነው። ግን ይህ ብዙ አስቸገረ ለሰው ይሄን መቀበል። አሁን እንደምናወራው ቀላል አይደለም። እንደምናወራው ቀላል አይደለም። መስመሩ ስንገባ ወጥ ይሆንብናል። መያዣ መጨበጫው ይጠፋል። ምክንያቱም የሚጠይቀን attachment አለ። ስለዚህ ይሄንን settle ለማድረግ እግዚአብሔር በኢሳይያስ ውስጥ ምላሽ እንዲሰጥ ለማድረግ እግዚአብሔር በኢሳይያስ ውስጥ የወሰዳቸው እርምጃዎች አሉ። ኢሳይያስ ምዕራፍ ስንት ነው? 6 ቁጥር ንጉሡ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጨዋሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። ቁጥር 5፣ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊት ጌታን ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ ይላል። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። ይሄን ካደረገ በኋላ ነው ጥያቄ ያቀረበው። ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ የሚለው። እነሆም እኔ እኔን ላከኝ አልኩ። አያችሁ፣ ጥሪውን ከማቅረቡ በፊት ነው እግዚአብሔር ማንነቱን ያሳየው። Clear? የላይኛውን ነገር ሳይ ማንን እልካለሁ የሚል ድምፅ ለኢሳያስ ቢመጣ ኖሮ ምላሽ አይሰጥም ብዬ አምናለሁ። መጀመሪያ ግን እግዚአብሔር ምንድን ነው ያሳየው? ክብሩን አሳየው። የመንግስቱን ስፋት አሳየው። ትልቅነቱን አሳየው። ግርማውን አሳየው። ማንነቱን አሳየው። የእርሱን ትልቅነት፣ የእርሱን ኃያልነት፣ ግሎሪውን፣ የቅድስናውን ጉልበት፣ እነዚህን ሁሉ ያካተተ ነገር ነው። የእግዚአብሔርን ግርማ አየ። የእግዚአብሔርን ክብር አየ። የእግዚአብሔርን ማንነት አየ። የእግዚአብሔርን ቅድስና አየ። የመንግስቱን ስፋት አየ። ይሄንን ካሳየው በኋላ ነው ኢሳይያስ ወዲያውኑ የእግዚአብሔርን ቅድስና የእግዚአብሔርን ክብርና ግርማ ሲያይ ወዮልኝ አለ። ወዮልኝ repentance ነው። ንስሐ ገባ። አያችሁ፣ ለእግዚአብሔር ጥሪ ምላሽ ከመስጠታችን በፊት እግዚአብሔር ከኛ ጋር የሰራው ስራ አለ። ጨርሶ ነው ለጥሪ የሚያቀርበው። እግዚአብሔር ሰርቶ ጨርሶ ነው ሰውን ጥሪ የሚያቀርበው። ማንነቱን ሲያሳየው፣ ግርማውን ሲያሳየው ኃጢአተኛነቱ ተገለጠለት፣ ደካማነቱ ተገለጠለት፣ አላዋቂነቱ ተገለጠለት። የእግዚአብሔር ማንነት ሲገለጥ የእኛ ምንምነት ይገለጣል። አሜን ነው። የእግዚአብሔር ማንነት እኛም ምንም ያደርገናል። ዛሬ ትልቁ ችግራችን ማንነቱ ስላልታየን ማንነታችንን የምንፈትሸው ከኛ ጋር አቻ ከሆነው ሰው ጋር ነው። ሌላውን አይተን ማንነታችንን ለመፈተሽ እንሞክራለን። ከሌላው ጋር ራሳችን በማነጻጸር ማንነታችንን ለማወቅ እንፈልጋለን። ሌላውን የኛ ቢጤ እንደኛ የሆነውን ሰው በማየት ማንነታችንን ማወቅ አንችልም። ማንነታችንን ሊያሳየን የሚችለው እሱ ብቻ ነው። ማንነታችንን የሚያውቀው እሱ ብቻ ነው። ስለዚህ ማንነታችን በእርሱ ማንነት እውቀት ይታያል። ያን ጊዜ የእግዚአብሔር ማንነት እውቀት ወደኛ ሲመጣ የኛ ወደ ራሳችን ስንመለከት ሰውን ታስበው ዘንድ ምንድን ነው ነው የሚቀጥለው ንግግራችን። አቦ ምንድን ነኝ ነው። እኔ ሰው ነኝ ወይ ነኝ ወዮልኝ ነው የሚቀጥለው ነገር። አላውቅም ነው የሚቀጥለው ነገር። ሰውን ታስበው ዘንድ ምንድን ነው ያለው ለምንድን ነው? ሰማያትን የእጆችን ስራ አየው፣ ክብርህን አየው። በጣም የሚገርም ግዙፍ የሆነን ጋላክሲውን universe ኡን እግዚአብሔር አሳየው። ካየው በኋላ ወደ ራሱ ተመለከተ። ሲመለከት ኢምንት እንደሆነ፣ ታናሽ እንደሆነ፣ ምናምንቴ እንደሆነ፣ የማይረባ መሆኑን አወቀና እንዴ ሰውን ታስበው ዘንድ ምንድን ነው አለው። ዝም ብሎ አይወጣም ይሄ ንግግር። ዝም ብሎ አይወጣም ይሄ ንግግር። እግዚአብሔር ክብሩን ካላሳየን፣ ማንነቱን ካላሳየን፣ ግሎሪውን ካላሳየን እንዲህ አይነት ንግግር ከሰው አይወጣም። ሰውን ታስበው ዘንድ በሰው ዘንድ ቦታ በልብ ውስጥ ሰው ቦታ ይኖረው ዘንድ እንዴት ነው? ይሄ ደካማ አስቸጋሪ ሰው፣ ይሄ ባልከው ስፍራ የማይገኝ ሰው፣ ዛሬ በልቶ ነገ ሲያጣ የሚክድህን ሰው፣ ይሄንን ሰው እንዴት ታስብከው? እንዴት አሰብከው? እግዚአብሔር ሆይ ታስበው ምንድን ነው? እንዴት ነው አንተ ሰው ሰው ያሰኘ የምትከታተለን ለምንድን ነው? ቀልብህን ሰው ለምን ሳበው? ይሄ ሁሉ ግዙፍ ፍጥረት እያለ፣ ይሄ ሁሉ የሚያስደንቅ የእጆች ስራ እያሉ ሰው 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 የምትለው ለምንድን ነው ማለቱ ነው። የሚፈለግ ነገር እኛ ጋር እኮ የለም። እኛ እኛን እንድትል የሚያደርግህ ምንም ምክንያት የለም፣ ሰበብ የለም። ግን ምን አስፈለገ? ሰውን ታስበው ዘንድ ምንድን ነው? እውነት ያ ብርሃን ሲመጣ፣ የእግዚአብሔር ማንነት ሲመጣ እኮ ማንነታችንን ብጥርጥር አድርጎ ስለሚያሳየን ምላሻችን ሰውን ታስበው ዘንድ ምንድን ነው? ወዮልኝ ነው። ወንድሞችና እህቶች፣ ዛሬ የተንጠራራ ነው። ዛሬ ትልቅነት የሚሰማን፣ ዛሬ አዋቂዎች እንደሆን የሚሰማን እሱን ማየት ስላልቻልን ነው። እሱን ያዩ ሰዎች ብቻ ናቸው ለጥሪው ምላሽ የሚሰጡት። እሱን ሲያዩ ማንነታቸውን፣ ምንነታቸውን፣ ምንምነታቸውን አዩ። ለዛ ምላሽ ሰጡ። ማረኝ፣ ወዮልኝ ማለት መጣ። Repent አደረጉ። Repent አደረጉ። ጴጥሮስ ሲናገር የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። የእርሱን ግርማ አይተን ይላል። አይተን የሚል ነገር አለ። አይተን የቀደመ ነገር አለ። የኢየሱስ ክርስቶስን ኃይል እናንተን ከማስታወቃችን በፊት፣ ለጥሪው ምላሽ ከመስጠታችን በፊት የቀደመ ነገር አለ። የእርሱን ግርማ አይተን በገናናው ክብሩ የእግዚአብሔርን ማንነት አሳየን። ታቦር ተራራ ላይ ወስዶ በዛ በ Transfiguration Mount ላይ ወጣንና መልኩ ሲለወጥ አይተናል። ግርማውን አይተናል። በዛ ተራራ ላይ ግርማውን አይተናል። እሱ ግርማ ያለንን ነገር አስጥለን እሱን እሱን እንድንል አደረገን። አሜን። ብዙ ያየነው ክብር አለ። ብዙ የሚያስደንቅ ክብር አይተናል። እንደ አቅሜቲ ብዙ የተለያየ ነገር ውስጥ ክብር ነው ብለን በምንጠራቸው ብዙ ነገር ውስጥ አልፈን ያየናቸው ክብሮች አሉ። ያንን ክብር ስናይ ግን የእኛን ክብር ምንም አደረገው። ሃሌሉያ። እሱን አየን። የእሱን ግርማ አይተን ነው። በሰዎች ብልሃት የተፈጠረውን ተረት ተከትለን አይደለም የመጣነው። ግርማው ነው ያወጣን። ያለንን ጥለን የእርሱን ነገር እንድንናገር፣ የእርሱን ነገር እንድንመሰክር፣ የእርሱን ነገር እንድናስታውቅ ያደረገን። የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ግን ምን ሆነ? እንዴት አድርገን? መጀመሪያ ግርማውን አይተን። ያየ ብቻ ነው ምላሽ የሚሰጠው። የእግዚአብሔርን ግርማ ያየ ሰው ብቻ ነው ለሌሎች የእግዚአብሔርን ነገር ለማስታወቅ የሚሄደው። ምሕረት የተደረገለት ሰው ነው ስለ ምሕረት ሊናገር የሚሄደው። እግዚአብሔር የማረው ሰው፣ እግዚአብሔር ይቅር ያለው ሰው፣ እግዚአብሔር የፈወሰው ሰው፣ እግዚአብሔር address ያደረገው ሰው፣ በመስቀሉ ስራ፣ በክርስቶስ ኢየሱስ ሞትና ትንሣኤ የሰራው ስራ በሕይወቱ የተገለጠ ሰው፣ ማንነቱን በዛ ውስጥ ከቶ አይቶ ያለፈ ሰው፣ ያ ሰው ነው ምላሽ የሚሰጥ። ማለት መጀመሪያውኑ ጨርሶ ሆኖ እኮ ለጥሪ የሚያቀርበው፣ ሰርቶን ጨርሶን ከዛ ማንን እልካለሁ ይላል። ገና ስልጠና አይሰጠንም ማለት ነው። በክርስቶስ ኢየሱስ ውስጥ አልቋል ሁሉ ነገር። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል። ሰምታችሁኛል? ማንም፣ ማንም፣ እስቲ ማንም በሉ። እንግዲህ እዚህ ማንም ውስጥ ክተቱ። ወንድም ይሁን ሴትም ይሁን፣ የተማረም ይሁን ያልተማረም ይሁን፣ አማራም ቢሆን ጉራጌም ቢሆን ትግራይም ቢሆን ኤርትራዊም ቢሆን Caucasian ም ቢሆን blonde hair blue eye ያለውም ቢሆን ልጨምር፣ ክተቱት። ማንም፣ እስቲ ማንም በሉ። ማንም በማ ቢሆን? በክርስቶስ። ቅድም በክርስቶስ ከመሆኑ በፊት ማንም ነበረ፣ የሆነ ነገር ነበረ። እየሰማችሁ ነው። በክርስቶስ ከመሆናችን በፊት መዓት ነገር ነበርን። አማሮች ነበርን፣ ኦሮሞዎች ነበርን፣ ትግሬዎች ነበርን፣ ማንም ነበርን፣ ማንም ነበር። ልክ በክርስቶስ የሚባል ክልል መንፈሳዊ realm ውስጥ ስንገባ ግን ይሄ ክልል nullify ያደረገው፣ ሁሉንም አጠፋው። That's why የምናወራው ልክ በክርስቶስ ስትሆኑ ሴትነት የለም፣ ወንድነት የለም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ሆኗል? አልፏል። ይሄ በክርስቶስ የሚባለው atmosphere ልበለው፣ በክርስቶስ የሚባለው ከባቢ አየር ልበለው፣ በክርስቶስ የሚባለው መንፈሳዊ ክልል ልበለው፣ የነበረን ነገር የሚያስቀጥል ሳይሆን ምንም የሚያደርግ ነው። እግዚአብሔር ከዛ ይዘን መተን እዚህ ላይ የሚጨምርልን ነገር የለውም። እኔ ድሮም ደግ ሰው ነበርኩ እኮ የምትሉ ከሆነ ገና ችግር አለባችሁ እናንተ። ይሄ የአደባባዩ አሰራር አላገኛችሁም ማለት ነው። ምክንያቱም አደባባዩ ማንንም ምንም የሚያደርግ ነው። አዲስ ያደርጋል። አዲስ ፍጥረት ማለት አዲስ ቤት ሲታደስ በነበረው ላይ ነው ቀለም የምትቀባው። አዲስ ግን new beginning ነው፣ new creation ነው። አዲስ ነው ያደረገን እግዚአብሔር። ስለዚህ የትላንቱን ነገር ወደማንከትበት አደባባይ ነው የገባነው። የትላንቱ ነገር ሰበብም ምክንያትም እንቅፋትም የማይሆንበት ህይወት ነው ክርስቶስ ህይወት። አልገባችሁም? ምክንያት የሚል ቃል ተጠቅሜያለሁ። እንቅፋት የሚል ቃል ተጠቅሜያለሁ። እዚህ ክርስቶስ የሚባለው ክልል ውስጥ ስትገቡ ምክንያት ይጠፋል፣ እንቅፋትም ይጠፋል። የትላንትና ህይወቴ ነው ለዚህ ያበቃኝ የምትሉበት ምክንያት የላችሁም። አሁንም ደግሞ ከዚህ በኋላ ለእግዚአብሔር ነገር ጥሪ መስጠት፣ ምላሽ መስጠት አልችልም የሚባልበት እንቅፋት የሚሆን ያለፈ ማንነት የላችሁም።
ምክንያትም እንቅፋትም ይጠፋል። እስቲ ምክንያትም በሉ፣ እንቅፋትም ይጠፋል። በክርስቶስ ስትሆኑ የሚገርም የሚገርም ነገር ነው። አላውቅም በኬሚስትሪ ምን አይነት ስራ እንደሚሰራ፣ ምናልባት ነቢዩ በጣም ሊገባው ይችላል። የሆነ ነገር ውስጥ በቃ ዜሮ ያደርጋል፣ neutralize የሚያደርግ እና ሌላ ማንነት ይሰጣል። ሌላ ማንነት ይሰጣል። ልክ ክልሉ ውስጥ ስትገቡ ያለፈውን ታሪካችሁን ባዶ አድርጎት አጥፍቶት new beginning፣ አዲስ ጅማሬ፣ አዲስ ፍጥረት አድርጎ ያስነሳንና በሌላ ማንነት ይገልጠናል። አሜን። አሁን ትልቁ እንቅፋታችን past እንትናችን ነው፣ ያለፈው ታሪካችን ነው። ሃሌሉያ። እሱ ሲገባን ነው ምላሽ የምንሰጠው። ምላሽ የማንሰጥበት ምክንያት ያልገባን ማለት ነው። አልገባን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እዚህ ጌታን ስንገናኘው፣ ግርማውን ስናየው፣ መንፈሱ ሲያገኘን፣ የከንፈሮቻችን መርከስ አሳየን፣ ደካማነታችንን አሳየን። ደግሞ ከንፈራችን መርከሱ ብቻ ሳይሆን በከንፈራቸው በረከሱ ሰዎች መካከልም ጭምር መሆናችን ታየን እና አፋችንን ዳሰሰው፣ ኃጢአታችንን ይቅር አለው። በመስቀል ላይ በልጁ በኢየሱስ ክርስቶስ በሰራው ስራ አስወገደ። ስለዚህ ያለፈው ታሪክ አሁን ላለው የእግዚአብሔር ሐሳብ ምላሽ ለመስጠት እንቅፋት አይሆንም። ምክንያትም ደግሞ አይደለም። በቃ ሰበብ እንዲሁ ወደደን። እንዲሁ ታውቃላችሁ፣ እንዲሁ ግን እየቆየን ስንሄድ ግን የሆነ ነገር መጨመር እንፈልጋለን። የሆነ ነገር መጨመር እንፈልጋለን። እንዲሁ እንደተወደደን እንረሳለን መሰለኝ። የሆነ ቀና ቀና የሚያደርገን ነገር አለ ውስጥ ስንገባ። እግዚአብሔር ግን እንደዛው እንድንቀጥል ነው የሚፈልገው። አሁን እንደተወለዱ ሕፃናት እንድንሆን ነው የሚፈልገው። ምንም ታሪክ እንደሌለው፣ ምንም ትዝታ እንደሌለው፣ ከዚህ በፊት እንዳልኖረ ሰው እንድንሆን ነው የሚፈልገው። አስቸጋሪ ሰው እግዚአብሔር ቤት የኖረ ሰው ነው፣ የከረመ ሰው ነው አስቸጋሪ ሰው። ስንቆይ በቃ አንዳንድ experience ኦችን ስናካበት abundance of experience ከኋላችን ስላስከተል የሆነ የምንቆጥራቸው፣ ምናልባት እግዚአብሔር የማይቆጥራቸው፣ ሆን አደረግን የምንላቸው ነገሮች እንቅፋት እየሆኑ ይመጣሉ። ትልቁ ችግር እሱ ነው። እግዚአብሔር ቤት ውስጥ አገልጋይም እኮ ስትሆኑ በእግዚአብሔር ቤት ብዙ ዓመት ያገለገሉ ሰዎች ትልቁ ችግራቸው ምንድን ነው ብትሉ experience develop ያደርጋሉ። ሲቆዩ ክልል ውስጥ ገብቶ ይሄ በክርስቶስ የሚባለው ክልል ውስጥ ሲገቡ ማያለማምደን ነገር የለም። Hello፣ የሚገርም የሚገርም ነገር በህይወታችን በእኛ እጅ ሰዎች ሲፈወሱ እናያለን። በእኛ እጅ አጋንንት ሲወጣ እናያለን። በእኛ ሰዎች ሲባረኩ እናያለን። በእኛ ሰዎች ሲጠቀም እናያለን። በእኛ አቦኛው ያደረግን ይመስለናል ስንቆይ። ለካ ከእሱ ጋር ሆነን ነው ነገሩ የሆነው። ስለዚህ ምን ይሆናል? በእኛ እግዚአብሔር የሚሰራውን ነገር ስናይ ሲጠራቀም ሲጠራቀም abundance of experience አይከመርም። እዚህ እንደው እየመዘገብን ብንይዛቸው እና ከዛ በኋላ እንደዚህ እንደ በፊቱ እንዲህ እንዲህ ማለት ይቀርብናል። እንደ ቀና ቀና ነው የምንለው። የተጠራቀመ ልምምድ አለ። Experience ቦታውን ይተካል። በደንብ ስሙኝ። Experience ቦታውን ይተካና faith ወደኋላ ይሄዳል። Fact ከፊታችን ይጠፋል። በደንብ ስሙኝ። ዝም ብዬ አይደለም ጠቅሳቸው ቃላቶቹ። ከፊት ለፊታችን ክርስቶስ በመስቀል ላይ የሰራው የሆነልን ያደረገን ነገር አለ። ክርስቶስ ስለኛ ሞተ። ክርስቶስ ስለኛ ተነሳ። ክርስቶስ ስለኛ መሞት ብቻ ሳይሆን ክርስቶስ እኛንም ጨምሮ ነው የሞተው። ክርስቶስ እኛንም ጨምሮ ነው የተነሳው። ሞቱንም አብረን ነው፣ ትንሣኤውንም አብረን ተካፈል። ይሄ ከፊት ለፊታችን fact ነው። እስቲ fact ነው በሉ። ምክንያቱም fact ማለት ያለቀ የበቃ የተጨረሰ ነገር ማለት ነው። ምንም ልታደርጉት የማትችሉት የሆነ ነገር፣ የተደረገ ነገር፣ የተፈጸመ ነገር ነው። እኛን ስለ ማጽደቅ ኢየሱስ ተነሳ። ስለ በደላችን ስለ ኃጢአታችን ደቀቀ። Period።
ይሄ fact ላይ ተደግፈን በዚህ fact እውነት ላይ ሆነን faith ኣችን fact ላይ ሆነ። እስቲ faith ኣችን በሉ። እምነታችን በምን ላይ? እግዚአብሔር በሰራው ስራ በቃሉ እውነት ላይ ሆነ። ኦ፣ ከዛ በኋላ ምን ተፈጠረ? Experience መጣ። Fact, faith, experience። Fact ኡ ምንድን ነው? የእግዚአብሔር ቃል ነው። እግዚአብሔር በክርስቶስ ኢየሱስ የሰራው የነገረን ነገር ነው fact ኡ። Clear? ምን ሆነ? እሱ ላይ ምን ሆነን? Faith ተፈጠረ። እምነት ከመስማት ነው። ምን ሰማን? Fact ኡን ሰማን። ምን ሰማን? ቃሉን ሰማን። ምን ሰማን? ሀሳቡን ሰማን። የሆነልንን ያደረገንን በተባለ ሆናችሁ፣ ተደረጋችሁ፣ ተቀድሳችኋል፣ ታጥባችኋል፣ ነጽታችኋል ተባልን። Done። አመን። እምነት ከመስማት ነው። ያ መስማት፣ ያ እግዚአብሔር ያደረገው ነገር በመስማት ውስጣችን ምን ተፈጠረ? እምነት ተፈጠረ። እምነቱ ምን አስከተለ? ልምምዱን አስከተለ። ተቀድሳችኋል ስንባል አንድም ቀን እንኳ አሸንፈን የማናቅ፣ አንድ ቀን በቅድስና በንጽህና ኖረን የማናቅ፣ ያልወደቅንበት ተራራ የሌለን ሰዎች ነው። አዎ፣ እውነት ተፈወስ ተቀድሰናል። አዎ፣ እመን ስናምነው ተቀድሰን ቁጭ፣ ሰብስቦን ቁጭ። አልገባችሁም? ሰብስቦን ቁጭ። እንደ በጎች ትቅበዘበዙ ነበርና ዛሬ ግን ወደ ነፍሳቸው እረኛና ጠባቂ ምን ሆናችኋል? ተመልሳችሁ። ሰበሰበን፣ ጨዋ አደረገን። ለያዥ ለገራዥ ያስቸገርነውን ሰዎች። ሃሌሉያ! ሰበሰበን፣ ታማኝ አድርጎ ቆጠረን። ስሙ ይባረክ። ሰው እኮ የሚጠነቀቀን ሰዎች ነበር። Fact ኡ እምነቱ ይህን ልምምድ አስከተለ። Abundance of experience በዚህ መሰረት እየተከናወኑ እንደ ቀርበ እንዲህ በእምነታችን ልክ ብዙ ልምዶችን እያካበትን ሄድንና መጨረሻ ላይ ልምምድ ሲበዛብን fact ኡን ማየት ተውንና faith ኣችን በ fact ላይ ሳይሆን በ experience ላይ ሆነ። ከፊት ምን ነበር? ቀጥሎ ምን ነበር? ቀጥሎ ምን ነበር? Experience የት ጋር ነው ያለው? ለዚህ ነው ወደዚህ ዞርኩት። አሁን faith ኤ ምን ላይ ሆነ? Experience ላይ ሆነ። እግዚአብሔር ቆመ አልቆመም? በቃ ቆመ። እና ከዚህ በኋላ በምንድን ነው የምናገለግለው ማለት ነው? በልምድ ሆነ ነገሩ። በልምድ professional አገልጋዮች፣ expertise። እሱ እኮ መዘመር ያውቅበታል። ብዙ ልምድ አለው እኮ በመዘመር፣ ብዙ መድረክ ላይ እኮ ያገለግል። አንዳንድ ሰዎች እንደዚህ ይሉ፣ አንተም ቃል ያጥርሃል እንዴ ይሉኛል። በኢየሱስ ክርስቶስ እንዴት እንደሚመታኝ፣ እንዴት እንደሚሰብረኝ። ምክንያቱም abundance of experience ኡ ሲያዩ፣ 30,000 ስንት ሺህ መድረክ ላይ ስንቆም ሲያዩ ምን በቃ የሆነ ምን ሸለቅቀው ይመሰላቸው በየቀን እየተቀበልን እንደሆነ አያውቁም። The more fact ን ላይ እምነታችሁ በ fact ላይ መሆን ቀርቶ በ experience ላይ ስታደርጉ grace ቦታውን ይለቃል። ጸጋ ቦታውን ይለቃል። ደግሜ ልንገራችሁ፣ ከዚህ በፊት ነግሬያችኋለሁ፣ ውስጣችሁ እስኪገባ ድረስ በሰው ልጅ ውስጥ ትልቁና ከባዱ አስቸጋሪው ነገር በእግዚአብሔር መንግሥት ውስጥ ለሰው ማይመች ነገር ቢኖር ጸጋ ነው። በፍጹም አይመችም ጸጋ። ምን ማለት እንደሆነ በደንብ ይግባችሁ። ጸጋ አይመችም። ምክንያቱም ጸጋን መቀበል የሚችል ሰው አንድ quality ብቻ ያለው ሰው ነው። ለትሑታን ጸጋን ይሰጣል። ምን ይጠይቃል? ትሕትና። እኔ አልችልም ይጠይቃል። እኔ አላውቅም ይጠይቃል። ጸጋ it makes you unnecessary።
ሁለት ጎበዝ የለም። Unnecessary ያደርጋቸዋል። ስለዚህ ሰው ደግሞ unnecessary መሆን አይፈልግማ። ለዚህ አይደለን እኔ እኮ ነው የመሰከርኩላት የምንለው። ልክ አንተ መስክር ያመጣሃት ይመስል እኔ ያሳደግኩት ልጄ እኮ ነው። አቦ በተገኘው አጋጣሚ ሁሉ show up ማድረግ የምንፈልገው ነው። አንተ ነህ ጌታ ወደ ቤቱ ያመጣት እህት ነች ብል ምን አለበት? ቆይ ለምን እኔን ጨምራለሁ? ቆይ እንዲህ ታሪክ እንዴት አጣለሁ? ከጨዋታ ውጭ ለምን ይሆናል? ማን ይወቅልኝ? ከባድ ነው፣ በጣም ከባድ ነው። እየቆየን ስንሄድ እንወሰዳለን። ቅድም ያልኳችሁ ለዚህ ነው። ማንም ወደሚያደርግ አደባባይ ገብተን ትንሽ ስንቀርብ ግን የሆነ ሰው የሆን ይመስለናል። እሱ አድርገውን እኛው የሆን ነው ይመስለናል። እሱ ነበር ያደረገን። በኋላ ግን እኛው የሆን ሁሉ እንዳውም እግዚአብሔርን ጌታ ይባርክ ብለን የምንሰናበተው ይመስለኛል። አልገባችሁም እንዴ? በደንብ ነው የሚገባችሁ እንዴ? ጥሩዬ እንደሚገባችሁ አውቃለሁ። የእኛው ነገር አይደል? አንድ አይነ ስውሩ ሰው ወደ ቤታችን መጣና በጣም ትንሽ ጠጠር ያለ ነገር በጌታ አዲስ ነበርና ጠጠር ያለ ነገር ትንሽ ከፍ የሚል ነገር መነጋገር ጀመርን፣ መንፈሳዊ ነገር ቤት ውስጥ። እና ድንገት ተገኝቶ ነው፣ እኛ share እያረኳቸው ነው ወገኖችን፣ underground በነበረ ዘመን። እና ነገሩ ትንሽ ሰቀጠጠኝና ይከብደዋል፣ ይሄ ነገር ግራ ይገባዋል ብዬ brother እንዴት ነው ይሄ ነገር ይከብዳል ትንሽ ስል፣ እንዴ በደንብ ነው የሚገባኛል። ምን ነው ስለው የኛው ነገር አይደል እንዴ? የኛኑ ድካም፣ የኛኑ ጉድለት፣ የኛኑ ነገር አይደል ቢዋረው። Wow እውነቱን ነው። እኔም አይገባው መስሎኝ ነበር። እና የኛው ነገር ስለሆነ ይገባናል ማለት ነው። የኛው ነገር ነው። ስለዚህ experience ጸጋ ምንድን ነው የሚፈልገው? ትህትና ይጠይቃል። ጸጋ ምን ይጠይቃል? አላውቅም ማለት ይጠይቃል። ማንም እንዳይመካ ከስራ አይደለም። ስራ ባለበት ምን አለ? ትምክት አለ። ስራ ባለበት፣ ስራ በሉ እስቲ፣ ስራ መስራት፣ መድከም፣ መልፋት፣ ጥረት፣ effort የኛ ባለበት ቦታ ሁሉ ምን አለ? ትምክት አለ። ትምክት የሚለው boast ይለዋል እንግሊዝኛው። መኩራራት አለ። ላቤን አውጥቼ እኮ ነው፣ ደም ሰተን ነው እኮ ይላሉ የኔ ልጆች። ደም እኮ አልሰጡም፣ ደም ሰተን ነው እኮ ምናምን ይሉኛል። ላቤን ጠብ አድርጌ ነው፣ ስራ አለ ማለት ነው። ይሄ በተባለበት፣ ኩራት ባለበት፣ ትዕቢት ባለበት፣ ትምክት ባለበት፣ መመካት ባለበት ምን አለ? ስራ አለ ማለት ነው። ጸጋ ደግሞ ምንድን ነው? ስራ በሌለበት፣ ማናችንም ባለ ታሪክ ባልሆንበት፣ እርሱ ብቻ ባለ ታሪክ የሆነበት፣ እሱን undeserved የሆነ favor፣ የማይገባ ውለታ እግዚአብሔር ያደረገልን። ማናችንም ለዚህ የምንበቃ አይደለንም። Period። እቺ እስከ መጨረሻው ይዘናት ነው። ትንሽ ስንቆይ አይቀየርም ይሄ ወንጌል፣ ስንከርም አይቀየርም ይሄ ወንጌል። ስንቀርም አይቀየርም። Experience አደገኛ ነው። Grace ን nullify ያደርገዋል። በቃ professional አገልጋይ። ለዚህ ነው መድረክ ላይ ያለምንም ዝግጅት ሰዎች የሚወጡት። ብዙ ጊዜ አገልግለዋል። ስለዚህ ለምን ዝግጅት ያስፈልጋል? ህዝቡ እንደሆን ቃሉንም ስለማነብ ብድግ አድርጌ የሆነ ነገር ትነግረዋለህ፣ ታንጫጨዋለህ። የዮርዳኖስን ወንዝ ተሻገሩ ትለውና ምንም ሳትዘጋጅ መሻገር የመሻገር ዘመን ነው ትለዋለህ። አቦ ደስ ይለዋል ሰው። መሻገር በቃ የመሻገር ዘመን ነው ወንድሜ ትሻገራለህ እያለ አየር ሰዓቱን ይሞላዋል። ምን ዝግጅት ይፈልጋል? ምን ችግር? የሆነ ጥቅስ ታነሳና ይኸው ቀን ትሰጠዋለህ፣ ለቀን ትሰጠዋለህ ለሆነ ቀን። አይ ድፍረት!
እና ህዝቡ የተሻገረ ይመስላል። አይሻገርም፣ አይሻገርም። እዛው ነው ሰውየው ግን እዛችሁ ቤት ይሆናል። ሲነገረው ይሰማል፣ ሲተነበይለት ይሰማል። ያልተነገረው ያልሰማ የለም። የያዘው ነገር የጨበጠው የደረሰበት ነገር የለም። እና መልእክቱ ምን ይሆናል? ሲሄድ ስከተላት ይሆናል። አልያዝኳትም። ስንሄድ ትንቢቱን ለመያዝ ስንሄድ ስንሄድ እንደ ንግድና የስራ ፈቃድ የተስፋ ቃል እያሳደስን፣ hello፣ እንደ ንግድና የስራ ፈቃድ የተስፋ ቃል እያሳደስን ለጥፍ የዓመቱ ተስፋ ቃሌ grace ሲጠፋ ነው። Deceived እየሆንን እንቀጥላለን። በህይወታችን አንዳች የሆነ ለውጥ ያላሳየ ነው faith ኣችን fact ኡ ላይ መሆኑ ስለቀረ ነው። የፈለገ ዘመን ክረሙ፣ fact ከፊት ነው። የፈለገ ዘመን ሰንብቱ፣ የፈለገ እውር ይብራ በእጃችሁ ሽባ ይተርተር። ምክንያቱም የእናንተ by product አይደለም እሱ። እንኳን እሱ እምነት ራሱ የእናንተ by product አይደለም፣ የእርሱ fact የፈጠረው ነው። እየሰማችሁ ነው። እምነት ከመስማት ነው እንጂ እምነት በመስማት ነው አይልም። እንዳልገባችሁ አውቃለሁ። እምነት ከመስማት ነው አይልም። እስቲ አንብቡት፣ እስቲ አንብቡት። ሮሜ 10:17፣ ቦታውን አታውቁት መሰለኝ። እምነት ከመስማት ነው፣ መስማትም በእግዚአብሔር። ትክክል ነው። እምነት ምን ነበር ያልኩት ግን ቀየርኩት እንዴ? Okay፣ እምነት፣ thank you። እንደዚህ ነው የምፈልገው። እንደዚህ የሚመልሱ ሰው የሚይዙ ሰዎች፣ እንደዛ አይነት ሰው እንድትሆኑ ነው የምፈልገው። እና እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ምን ማለት ነው? ኦ መስማትም በምን? አንድ ሰው ሌላ የሰማው ድምፅ አለ። ከምን? እስቲ ከምትሉ እጃችሁን አውጣ እንዴ፣ አትፍሩ። ከእግዚአብሔር ቃል ነው የምትሉ እሺ አንብቡት። በእግዚአብሔር ነው ከእግዚአብሔር ነው የሚለው? That's it። ልዩነት አለው የለው? ምንድን ነው ልዩነቱ? ከና በ ከእግዚአብሔር፣ no, እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ወይስ ከእግዚአብሔር ቃል ነው ነው የሚለው? በእግዚአብሔር ቃል ነው። What the difference? ከእግዚአብሔር ቃልና በእግዚአብሔር ቃል ማለት ምንድን ነው ልዩነቱ? እንግሊዝኛውንም ይወት by the word of God ነው የሚለው፣ from the word of God አይልም። ከሱ ከራሱ ማለት ሰው በእግዚአብሔር ቃል ተናግሮን እምነት ላይፈጠር አይችልም። ከእግዚአብሔር ቃል ተናግሮን እምነት ላይፈጠር ይችላል።
እግዚአብሔር ተናግሮ ስንናገርና ከእግዚአብሔር ቃል አንስተን ስንናገር እኩል አይደለም እንደማለት ይመስለኛል።
Perfect። የእግዚአብሔር ቃል መጥቶልን በእግዚአብሔር ቃል ማለት እግዚአብሔር ቃል ተናግሮን እግዚአብሔር በመንፈሱ አማካኝነት አምጥቶት ወደኛ ስንናገር faith ይፈጠራል። ከእግዚአብሔር ቃል quote አድርገን ያንኑ ቃል ሳይመጣልን እሱ ከእግዚአብሔር ቃል ነው የሚባለው። ያኛው እግዚአብሔር በውስጣችን መልእክቱን ሲያስቀምጥ ግን በእግዚአብሔር ቃል ነው። ልዩነቱን ይወቁት። ስለዚህ ከ scripture quote ስለተደረገ faith አይፈጠርም። የእግዚአብሔር ቃል በመንፈሳችን መጥቶ በእግዚአብሔር ቃል ሆነን ስንናገር ከቃሉም ብናነበው እንኳ በእግዚአብሔር ቃል ነው ነው የሚባለው። ስለዚህ word ተብላ በዛ ቦታ የተጻፈችው ቃል በግሪኩ ሬማ የሚለው ቃል ነው። ሌላ ቦታ word የሚለው ቃል ሎጎስ ተብሎ ተጽፏል። ቃል ቃል ነው ሁለቱም ጋር ግልጽ ነው። ሬማና ሎጎስ ተብሎ ይለዋወጣሉ። የእግዚአብሔር ቃል ሬማ ምንድን ነው? ሎጎስ ምንድን ነው? ሁለቱም ቃል ናቸው። ልዩነቱ ምንድን ነው? ሬማ spoken word ነው።
Logos written word ነው፣ የተጻፈ ቃልና direct live እግዚአብሔር ሲናገረን ማለት ነው። ግን ያንኑ ጥቅስ ሊሆን ይችላል፣ ሌላ አይደለም። ይገባችኋል ቋንቋዬ? ሃሌሉያ። ስለዚህ የእግዚአብሔር ቃል በመንፈስ ቅዱስ አማካይነት reiterate ሲያደርገን፣ reiteration ይባላል። መልሶ ያንኑ Holy Spirit እኔ የነገርኳችሁን ሁሉ ክፍተቱን ሙሉታ፣ እኔ የነገርኳችሁን ሁሉ ያሳስባችኋል፣ ያስታውሳችኋል። ተመሳሳይ ነው። ግን በፊት የነገረን፣ በፊት ስናነብ የነገረን፣ hello፣ ዝም ብሎ አይነግረን። ያልነገረን ነገር አያስታውሰንም። መንፈስ ቅዱስ ያልነገረንን ነገር አያስታውሰንም። በቃሉ ውስጥ የነገረን፣ በአንድ ወቅት ሰምተነው የነበረው ግን ረስተነው ሊሆን ይችላል። In time of need፣ አስፈላጊ በሆነበት ሰዓት ላይ ወደ መንፈሳችን ሲያመጣው faith ይመጣል እያልኳችሁ ነው። ግልጽ ነው። Faith ያኔ ነው ብቅ። ከዛ ችግሩ አለ። በዛ specific በሆነ ጉዳያችን ላይ የእግዚአብሔር ቃል ሲመጣልን እምነት constituted ይሆናል፣ ይፈጠራል። ከዛ በኋላ ሃሌሉያ እንላለን። ችግሩ እኮ ፍጥጥ ብሏል። የተለወጠ ነገር የለም በአካባቢያችን፣ አፍጥጧል። ዮርዳኖስ ከዳር እስከ ዳር እንደሞላ ነው። Faith መጣና እንደሌለ ተሰማን። ለምን እንዳለ ሁሉ ግራ ይገባናል። ግን የለም ነው፣ ውስጣችን አያምንም። እንዴት እንደማስረዳችሁ ልክ እሱ ነው faith ማለት። ስለዚህ faith ራሱ የሰው by product አይደለም እያልኳችሁ ነው። ሰው ልመን ብሎ ተጣጥሮ ዋጋ ከፍሎ ጂምናስቲክ ሰርቶ የሆነ ነገር አድርጎ ማመን አይችልም። ምክንያቱም የማይታየውን ነገር ማመን supernatural ነገር ነው፣ ከባድ ነው። መንፈስ ቅዱስ ግን በውስጣችን ሲያመጣው በእምነት እንሞላለን። እምነት ይሞላል። ስለዚህ እምነት የእኔ ጥረት የሚያመጣው አይደል። እዛ እንደምንም ብዬ 40 ቀን ጾሜና ጸልዬ ለሆነ ነገር አምኜ ብገላገል ይችል አልነበረም? አያችሁ፣ የእግዚአብሔር መናገር ነው እምነትን የሚያመጣው። Active ንግግሩ ማለት ነው። Live የሆነው ንግግሩ ማለት ነው። ሕያው የሆነው ድምፁ፣ current የሆነው፣ live የሆነው ይገባችኋል። እሱ ድምፅ የሚፈጥረው ምንድን ነው? እምነት ነው። ልክ ነው። ልክ የእግዚአብሔር ቃል በዛ ጉባኤ ውስጥ ሆናችሁ በሆነ ችግር ለዘመናት ለወራት ስትጨነቁበት ስታስቡት የነበረው ነገር፣ ወዲህ ብትሉት መፍትሄ ያጣችሁለት ነገር፣ ትንቢት ተነግሯችሁ ያልተፈታላችሁ ነገር፣ ምንም ተብላችሁ መልስ ያላገኛችሁለት ነገር፣ ውስጣችሁ ያልተፈታበት ነገር፣ ልክ የእግዚአብሔር ቃል በጉባኤው መካከል ሲለቀቅ ለእናንተ ተብሎ ላይሆን ይችላል፣ ግን እናንተ ባላችሁበት ቦታ ነው። Clear? ወዲያውኑ ይመጣና stir ያደርጋል spirit ኣችሁን። ሃሌሉያ የምትሉበት ጊዜ የለም። ምን ሆናችሁ ነው? ልክ እንደተኮረኮረ ሰው ሲኮረኮር እንደሚለው ሃሌሉያ ትላላችሁ። Word ኡ መጥቶ spirit ኣችሁን ነክቶታል። ምክንያቱም ያ ቃል rhema ቃል ስለነበረ ወዲያውኑ የሚሰማችሁ ምንድን ነው? ከዚህ በፊት ያስለቀሳችሁ ነገር ለምን እንዳስለቀሳችሁ ሁሉ ግራ ይገባችኋል። ምን ሆኜ ነው ግን እንደዛ የሆንኩት ትላላችሁ። Faith ማለት እሱ ነው እንጂ እንዲህ ኧረ እንመን ወገኖች፣ እመኑ ተብሏል። ኧረ በእናታችሁ እንመን ብለን ተሰቃይተን ማመን አንችልም እያልኳችሁ ነው። ግን እናንተ available ትሆናላችሁ። ልክ available ስትሆኑ እግዚአብሔር መንፈሱን ይልካል። ቃሉ ልክ ሲያልቅ እናንተን stir ያደርጋችኋል። ያኔ faith በውስጣችሁ ይፈጠራል። Problem ልንገራችሁ፣ faith ከመጣ በኋላ ግን ትልቅ ችግር ይፈጠራል። ምክንያቱም faith ኡ መጣ፣ አረፋችሁ፣ ሃሌሉያ አላችሁ፣ ደስ አላችሁ፣ ያ ሸክም ከውስጣችሁ ተወገደ። ችግሩ ግን ፍጥጥ ብሎ 40 ቀን እየተመላለሰ፣ እየሰማችሁ ነው። 40 ቀን ያልኩት ከየት እንደሆነ ገባችኋል። ጎልያድ 40 ቀን ምን የሆነ እየተመላለሰ 40 ስንት ቀን? እስራኤል የት ነው ያለው?
ጉድጓድ ውስጥ ነው፣ ዋሻ ውስጥ ነው። ማንን ፈርቶ? ጎልያድ ፈርቶ። ሲነጋ መቼም ማታ ይተኛሉ አይደል? እና የመጀመሪያው ቀን ብቅ ሲሉ ማን አለ? በኢየሱስ ስም ይሉና ይገባሉ። እንደገና ሁለተኛ ቀን ብቅ ሲሉ ሰውየውምና ራሱን update ያደርጋል። አሁን ኮሮና እንደዛ አይደለ? Update የምንደረገው ከ White House update አለው ነው እኮ። Update አለኝ ጌታ መንፈስ። Update እሱ ነው አለኝ። ጠዋት ስነሳ city ው አለ፣ ምንድን ነው mayor ኡ አለች፣ እንደገና ደግሞ governor ኡ ተረባረኩ፣ White House ኡ update በኢየሱስ ክርስቶስ ስም። እና በቃ ትነቃነቅና ከዛ ከ lockdown ትወጣና ማለት ነው መልእክቱ። 40 ቀን እየተመላለስባችሁ ችግራችሁ ፍጥጥ ሲል እዚህ ውስጥ ግን ምን መጥቶ ነበር? ግን ቃል መጥቶ ምን ሆኗል? Faith ኣችሁ ተፈጥሯል። Faith ተፈጥሯል። እና ውስጣችሁ ምን ሆኖ ነበር? አርፎ ነበር። በደንብ ስሙኝ። ማመናችሁን የምታውቁት እረፍት ሲኖር ነው። እረፍት ካልመጣ faith የለም ማለት ነው። አልተስማማችሁም ማለት አይደለም። በነገሩ ተስማምታችኋል፣ በቃሉ ተስማምታችኋል፣ ጥያቄ የላችሁም። ግን rest አይመጣም። ያመንን ግን ወደ እረፍቱ እንገባለን ስለሚል እምነት immediate effect ኡ rest ነው። Rest ሳትሰሩት የምትፈጥሩት አይደለም rest ኡን፣ ችግሩ እያለ እረፍት። ሃሌሉያ። አሁን አደጋውን እየነገርኳችሁ ነው። Rest ኡ ከመጣ በኋላ ግን ችግሩ 40 ቀን እየታየ ፍጥጥ ብሎ አለ እያልኳችሁ ነው። ይሄን ለማስረዳት ነው ወደዛ ሄድኩት። እና ስታዩት የለም፣ rest ኡ ግን ነበረ። ከዛ በጣም ሲደግም ብዙ ቀን ነገሩ ሳይቀየር ሲቀር rest ኡ ራሱ አእምሯችን በሚጠይቀው ጥያቄ rest ኡን እናጠፈዋለን። ስለዚህ እንደገና ጸሎት እንጀምራለን። ሰማችሁኝ? ምን አልኩኝ? እንደገና ጸሎት እንጀምራለን። We are praying away our faith። አልገባችሁ? ጸሎታችን እምነታችንን ይጠርገዋል። Because እግዚአብሔር በተናገረበት ጉዳይ ተመልሶ አይጸልይም። ምን ነበር ማድረግ የነበራችሁ ነገሩ ሲቀጥል? ማመስገን። እስቲ ማመስገን በሉ። ማመስገን። እግዚአብሔር ሆይ ስም ይባረክ። ጭንቅላት ይጠይቃል። አዎ ይጠይቃል። መጠየቁን ያቆማል? አያቆምም። ምንድን ነው? ስራው ነው። ምክንያቱም እሱ የሚያምነው በማስረጃ ስለሆነ። አሁን ያመነው ልባችሁ ነው፣ መንፈሳችሁን ማለት ነው። ጭንቅላት አያምንም። ምክንያቱም ሲሆን ነው የሚያምነው እሱ። እየሰማችሁ ነው። ተጨባጭ ማስረጃ ሲያገኝ ያምናል። ግን ያኛው ማየት ስላልቻለ ጭንቅላት የታለ የሆነው፣ የታለ የተለወጠው፣ የታለ ነገር የሆነው የሚል ጥያቄ ይመጣባቸዋል። Rest ኡን ሊረብሸው ይፈልጋል። ቦታ ከሰጣችሁት rest ኡ ይበላሻል። ቦታ አትሰጡትም። No፣ እግዚአብሔር ሐሰትን ይናገር ዘንድ ሰው አይደለም። ይጸጸት ዘንድ የእምነት ገድል የሚባለው እሱ ነው። የእምነት wrestling የሚባለው እሱ ነው። Keep አድርጉት። ያንን rest ኣችሁን አታስነኩት። ጠብቁ። የጊዜ ጉዳይ ነው። ነገሩ ሁሉ ያልቃል። አንተ በዚህ ኖሮ ቢሆን ኖሮ አለችው። ማነች? አንተ በዚህ ኖረ ቢሆን ኖሮ ያለችው ማነች? እሺ በቃ አላጠራሉኝ እኮ እዚህ። አልዓዛር በሞተበት ሰዓት አንተ በዚህ ኖረህ ኖሮ ያለችው ማነች? መቼ ነው ያለችው? ወንድሟ ሞቶ፣ አልዓዛር ሞቶ፣ ከዛ በኋላ አንተ በዚህ ኖረህ ቢሆን ኖሮ ወንድሜ ምን ይሆናል? አይሞትም ነበር ትላለች አይደል? ምን ቢሆን ኖሮ? ኖሮ ቢሆን ኖሮ ወቀሳ ነው አይደል? ወቀሳ ነው። Okay። አንተ በዚህ ኖሮ ቢሆን ኖሮ ወንድሜ ባልሞተ ነበር አለች። እና ልኬብህ ነበር ደግሞ አለችው።
የምትወደው ወንድም ወዳጅህ ምን ሆኗል? ታሟል ተብሎ መልእክት ተልኮበት ነበር። ወቀሳ ነው እኮ። እና ቶሎ ፈጠን ብለህ ብርድ ብርድ እንደጀመረው ትኩሳት እንደጀመረው ብትደርስ ጥሩ ነው። አሁን በስንተኛ ቀን ነው የመጣው? በአራተኛ ቀን ነው የመጣው። አይ ወንድምሽ ይነሳል አላት። ያው religious ስለሆነች ጥቅስም ስለምታውቅ በትንሣኤ ቀን አንድ በርቀት ያለ የምን ቀን አለ? አንድ ፕሮግራም እግዚአብሔር ፕሮግራም የያዘበት ቀን አለ። የምን ቀን? የትንሣኤ ቀን አለ። ያኔ ምን ይሆናል? ይነሳል አለችው። አይ እቺ ሴትዮ ችግር አለባታልና ትንሣኤ እኮ የሆነ ቀን አይደለም አላት። ትንሣኤና ሕይወት እኔ ነኝ አላት። ትንሣኤ የሆነ ቀጠሮ የተያዘለት ቀን ሳይሆን ራሱ ኢየሱስ ነው። የሩቁን አሁን አደረገላት። አሁን faith ይፈጠራል። የሩቁን አሁን ያደርጋል። 4 ቀን የበሰበሰው ጊዜ ያለፈበት there is no time። በመንፈሳዊ ዓለም ውስጥ faith ሲመጣ timeless ነው የሚሆነው። አጠፋው። ክርክሮቻችን ከውስጣችን ይጠፋሉ፣ እምነት በውስጣችን እግዚአብሔር ሲያደርግ። ስለዚህ እምነት በ fact ላይ ይመሰረታል። ከዛ ምን ይመጣል? Experience ይመጣል። ይሄንን ማዛባት አደገኛ ነው። ይሄን ካዛባን ወዴት ብንዞር? ወደ experience ከዞርን ቆመ ማለት ነው የእግዚአብሔር ስራ። Professional ሆንን ማለት ነው። በልምድ የምናገለግል፣ በልምድ የምንዘምር፣ በልምድ የምንጸልይ። አንዳንድ ጊዜ ሰዎች ሲጸልዩ ብድግ ብለው ተረረረረረ ማለት ይጀምራሉ። ያ ረቢ ምንድን ነው ነገሩ? ውስጣቸውን አያዳምጡም፣ concentrate አያደርጉም፣ መንፈስ ቅዱስን በውስጣቸው አያስተናግዱም። ወዲያውኑ ምክንያቱም አፍ ለምዳለች። Bubble የሚያደርግ ሰዎች አሉ ሲጸልዩ፣ ለምዷል አፍ። እንደዛ እንዲሆን አይፈልግም እግዚአብሔር። Experience አደገኛ ነው። እግዚአብሔር ሁል ጊዜ አሁን እንደተወለዱ ሕፃናት እንድንሆን ይፈልጋል። እስቲ አሁን እንደተወለዱ ብሎ ሕፃናት። ስለዚህ ለጥሪ ምላሽ መስጠት የሚችለው እንዲህ አይነት ሰው ብቻ ነው። ይህም ማንነቱ የገባው ሰው፣ ይህን የተቀበለ ሰው ያኔ ምላሽ ይሰጣል። እግዚአብሔር ማነው ኢሳያስ ግርማውን አሳየው፣ ማንነቱን አሳየው። ማንነቱን ሲያሳየው ንስሐ ገባ፣ repent አደረገ፣ ከንፈሮቹን ነካ፣ ዳሰሰው። ከዛ በኋላ ምን መልስ ሰጠ? እኔን ላከኝ አለ። ሰርቶን ነው የሚልከን። ሰርቶ ጨርሶን አይደለም፣ ሰርቶን እየተሰራን ደግሞ እንሰራለን። እንጸልይ።